ሰላም ጤና ይስጥልን። የተከበራችሁ የአዱሊስ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላማችሁ የበዛ ይሁን። ቻናላችንን like፣ share እንዲሁም subscribe በማድረግ ትኩስና ወቅታዊ መረጃዎች እንዲሁም ተአማኒ ጉዳዮች እንዲደርሱ ያድርጉ። እኛም ለዛሬ ከያዝናቸው ጉዳዮች መካከል የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ የቀድሞው የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ ዛሬ ከሰዓት በአፍሪካ ህብረት መሪነት በደቡብ አፍሪካ እየተካሄደ ስላለው የሰላም ንግግር ለመገናኛ ብዙኃን መግለጫ እንደሚሰጡ ተነግሯል። ኦባሳንጆ የሰሜን ኢትዮጵያ ጦርነት ሰላማዊ መፍትሄ ያገኝ ዘንድ በአፍሪካ ህብረት መሪነት እየተካሄደ ስላለው የሰላም ንግግርን በተመለከተም በፕሪቶሪያ ሆነው ነው መግለጫ የሚሰጡት። ባለፈው ጥቅምት 15 2015 በደቡብ አፍሪካ የተጀመረው የኢትዮጵያ መንግስትና የህወሓት የሰላም ንግግር እሁድ እንደሚጠናቀቅ ቢገለጽም ለተጨማሪ ቀናት ተራዝሞ የሰላም ንግግሩ እንዲቀጥል መደረጉም ይታወሳል። በዚህ ሁሉ ጊዜም የሰላም ንግግሩ ይዘት፣ አጀንዳና የደረሰበት ደረጃ በተመለከተ ምንም መረጃ ሳይወጣና የንግግሩ አመቻቾች አጠቃላይ ሂደቱ ከሚዲያዎች በራቀ ሁኔታ እንዲሄድ አድርገዋል። ዛሬ ከሰዓት ግን ኦሉሴጉን ኦባሳንጆ የሰላም ንግግሩን በተመለከተ ለመገናኛ ብዙኃን ይፋዊ መግለጫ ይሰጣሉ። የተወደዳችሁ የቻናላችን ቤተሰቦች፣ እኛም በዚህ ጉዳይ የሚወጡ አዳዲስ መረጃዎችን ወደ እናንተ እናደርሳለን። ሌላኛው ጉዳይ ደግሞ ህወሓት ዋነኛ የጭካኔ መሳሪያውን ተነጥቃለች ተብሏል። ምንድነው የተነጠቀችው መሳሪያ፣ ትጠቀምበት የነበረው መሳሪያ ምንድን ነው የሚለውም በትንታኔ መልኩ በመረጃችን ተካቷል። ሌላኛው ጉዳይ ደግሞ በመቀለ፣ በቆቦና በላሊበላ አስደሳች የሆነ መረጃ አለ። እስከ መረጃው ፍጻሜ ድረስ ትቆዩ ዘንድ ግብዣችን ነው። በያላችሁበት መልካም ጊዜን ተመኘሁ። ቀዳሚ ወዳደረግነው መረጃ እናልፋለን። ህወሓት ዋነኛ የጭካኔ መሳሪያውን ተነጠቀ። በጸረ አማጺ ዘመቻ ወቅት እርዳታው እንዴት እንደሚደርስ ማወቅ ተፋላሚዎቹን ለማወቅ ሁነኛ መንገድ ነው። ምዕራባውያኑ በሚታወቁበት militarization of humanitarian aid ዙሪያም ከተደረጉ ጥናቶች መካከል በአፍጋኒስታን ተተኳሪነት የተሰራው እንዲህ ይለናል። In Afghanistan, many US commanders saw humanitarian organization as essential component of counter insurgency equation. እርዳታን እንዲህ የግራጫ hybrid ጦርነት ወሳኝ የማሸነፊያ መሳሪያ ካደረጉት ዓመታት ተቆጥረዋል። ኒውዮርክ ታይምስ ጋዜጣ አሜሪካዊ ኮሎኔል ስለ እርዳታ ድርጅቶች ወይም ሰራተኞች የተናገሩትን በመጥቀስ "Those aid worker and aid agency are going to win it for us" በማለት አስነብበዋል። ሌላኛው አሜሪካዊ ሜጀር ጀነራል ማይክል ታከር የአይኤስኤፍ እና በአፍጋኒስታን የአሜሪካ ጦር አዛዥ በአሜሪካ ወታደራዊ ኦፕሬሽን ውስጥ ሰብአዊ እርዳታ ቁልፍ መደላደላችን ነው፣ ከወታደራዊ ዘመቻ ጋር እጅና ጓንት ሆነው ይተገበራሉ። ሰብአዊ እርዳታን በመጠቀም አማጺ ኃይሎችን አቅምና ህልውና ማሳጣትና ከህዝቡ እንዳይጠብቁ አይነተኛ ስትራቴጂ ነው ሲሉ ነው የተናገሩት። ይህ አማጺው ኃይል ሲዋጉ የሚከተሉት ሲሆን መንግስት የሚዋጋ አማጺ ሲሆን ደግሞ ሰብአዊ እርዳታም በተቃራኒው በአማጺው ተጠቃሚነት ላይ ተማክሎ ሲዳረስ መቆየቱን ጥናቶቹ ያስቀመጡት። ለምሳሌ በሶሪያ ጦርነት ውስጥ የምዕራባውያን ሰብአዊ እርዳታ ለአማጽያኑ ተሰጥቶም ነበር። ሚዲያዎች በተገኙ ወቅት ሲያከፋፍሉ ቀረጻ ይደረግላቸው የነበረ ሲሆን በተመሳሳይ መንገድ ነበር ምዕራባውያኑ ለህወሓት የሽብር ቡድን ዋነኛ የጭካኔ መሳሪያ ይሆን ዘንድ ነበር ዛሬ ድረስ ይህንኑ ሲተገብሩለት የቆዩት። ይሁንና በትናንትናው ዕለት የተባበሩት መንግስታት ድርጅት በኦሲኤችኤም ኢትዮጵያ በኩል የተናገረው ተግባራዊ ከተደረገ የህወሓት ጭካኔ ጦር መሳሪያ መከነ ማለት ነው። አማጽያን ሰብአዊ እርዳታን እንደ መሳሪያም ሲጠቀሙ ይስተዋላል። የህወሓት ተግባር የተለየ የሚያደርገው ገጽታ ቢኖረውም አማጺዎች አቅም ከሚያገኙባቸው መሰረታዊ ሁኔታዎች መካከል በመረጃ ረገድ በሚንቀሳቀስባቸው መሬቶች የህዝቡ የመረጃ ወገኝተኝነት ማግኘት ወዶም ይሁን ተገዶ፣ የውጭ ድጋፍና ከውጭ የሚያገናኝ ኮሪደር ሲኖረው የሚሉ ተቀዳሚዎቹ ናቸው። ህወሓት ቀደም ሲል ከተጠቀሱት ከኮሪደር በስተቀር ሲያገኝ መቆየቱ ሶስተኛ ወረራ እስከሚያደርግ አራምዶታል። የትግራይ ህዝብ ግን ከዚህ ወዲያ ሊቀጥል አስቸጋሪ ሆኖበታል። በዚህ የተነሳም በትግራይ የነበረው ህዝባዊ የመረጃ ድጋፍ ጠፍቶ ለመከላከያ ሰራዊቱ ሆኗል። የሚቀረው መሳሪያው የውጭ አገራት ድጋፍ ሲሆን ከልዩ ልዩ አሁናዊ ተጨባጭ ሁኔታዎች ጋር ተዳምሮ ይሄኛው የህወሓት እስትንፋስ እየተዘጋበት ይመስላል። የህወሓት መርዶ በኢዜአ በኩል ያሰሙት የUNOCHA ማስተባበሪያ ቢሮም ዳይሬክተር ሚሼል ሳድ መከላከያ ሰራዊቱ ነፃ በወጣቸው አካባቢዎች ሰብአዊ አቅርቦቶች ተደራሽ ላደርግ ነው ሲል ገልጸዋል። መንግስት ከህወሓት ነፃ ከወጡ አካባቢዎች የሰብአዊ አቅርቦቶችን ተደራሽ ለማድረግ የጀመረው ጥረትና ለሰብአዊ ድርጅቶች ያቀረበው ጥሪም የሚደነቅ ነው በማለት የገለጹት ዳይሬክተሩ የሰብአዊ ድጋፍ እንዲደርስ በመንግስት የተጀመረው ጥረትን በመደገፍ አብረን እንሰራለን። ቢሮአቸውም ከፌዴራል መንግስትና በተዋረድ ካሉ ባለድርሻዎች ጋር ድጋፍ ማሳለጥ በሚቻልባቸው ጉዳዮች ላይ ሲመክር ቆይቷልም ብለዋል። ከህወሓት ነፃ በወጡ የትግራይ ከተሞች እርዳታ ተደራሽ እንዲሆን በመንግስት የተቋቋመ ኮሚቴ ወደ ስራ መግባቱ ይታወሳል። በሌላ በኩል ደግሞ የሽብር ቡድኑ ከትግራይ ተረጂዎች ጉሮሮ ነጥቆ ለወታደሮቹ ደብቆ የነበረው እርዳታ በመከላከያ ሰራዊቱ ለህዝብ ሲከፋፈል ነበር። ሰብአዊ እርዳታም በራሴ ኮሚቴ ካልሆነ ሌላ ተዋናይ እንዲገባ አልፈቅድም በማለት አቋሙን መግለጹም አይዘነጋም። ይመስለኛል ህወሓት ከመጥፋቷ በፊት የክህደት አጋሮቿ ፈረንጆቹ ቀድመው መጥፋታቸውን ጀምረዋል። ወደ ሌላኛው መረጃችን እናልፋለን። የዓለም የምግብ ፕሮግራም WFPም በመቀሌ የምግብ እርዳታን ማሰራጨት መቀጠሉን አስታውቋል። እስካሁን ድረስ ለ178 ሺህ በላይ ሰዎች እርዳታው ማሰራጨቱን ያስታወቀው ፕሮግራሙ በሚቀጥሉት 15 ቀናት ውስጥ ከ535 ሺህ በላይ ሰዎች የምግብ እርዳታ ለማሰራጨት እየሰራ እንደሚገኝ የውጭ ጉዳይ ሚኒስቴር የዓለም ምግብ ፕሮግራምን ጠቅሶ ማህበራዊ ትስስር ገልጿል። መንግስት በትግራይ ክልል ከአሸባሪው ህወሓት ቡድን ነጻ በወጡ አካባቢዎች የሰብአዊ ድጋፍ ተደራሽ ለማድረግ ኮሚቴ አቋቁሞ ወደ ስራ የገባ ሲሆን አጋር አካላትም ስራውን እንደሚደግፉም ጥሪ ማስተላለፋቸው ይታወቃል። በዚህም የተባበሩት መንግስታት ድርጅት የሰብአዊ እርዳታ ማስተባበሪያ ቢሮም የመንግስት ጥሪን በመቀበል በክልሉ ከአሸባሪ ቡድኑ ነጻ በወጡ አካባቢዎች የሰብአዊ እርዳታ ተደራሽ ለማድረግ እየሰራ እንደሚገኝ ማስታወቁ ይታወሳል። በሌላኛው መረጃችን ደግሞ አሸባሪ ህወሓት በሁለተኛው ዙር ወረራ ካደረሰው ከባድ ሰብአዊና ቁሳዊ ውድመት አገግመን ለመብራት አገልግሎትና ለሰላም ላበቃን መከላከያ ሰራዊታችን ትልቅ ክብር አለን ሲሉ ለኢዜአ ያነጋገራቸው የቆቦ ከተማ ነዋሪዎች ገለጹ። ነዋሪዎቹ በከፍተኛ ፍጥነት የወደሙ የመሰረተ ልማቶች እየተጠገኑ ለአገልግሎት የሚበቁበት የተቀላጠፈ አሰራር እንዳስደሰታቸውም ተናግረዋል። የከተማዋ ነዋሪ አቶ ሲሳይ አቃኔም ከ15 ወራት በላይም በአሸባሪው ህወሓት ቡድን የደረሰባቸውን መድሎና ሰብአዊ ውድመት መቼም እንደማይረሱት ይናገራሉ። አሁን ግን ጀግናው የሀገር መከላከያ ሰራዊትና ሌሎች የጸጥታ ኃይሎች በወሰዱት እርምጃ በአሸባሪው ቡድን የጭካኔ ድርጊት ሲፈጸምበት በነበረው አካባቢያችን ነፃ ከመውጣት ባለፈ የኤሌክትሪክ አገልግሎት ማግኘታችን አስደስቶናልም ብለዋል። የህይወት መስዋዕትነት እየከፈለ ሀገር ለሚያድነው መከላከያ ሰራዊታችን ትልቅ አክብሮት አለኝ የሚሉት ነዋሪው የአሸባሪውን ሰላም ለማስጠበቅ የአካባቢዎችን ሰላም ለማስጠበቅና ከመከላከያ ሌሎችም የጸጥታ ኃይሎች ጎን ለመሰለፍ የበኩላቸውን ድርሻ ለመወጣት ቁርጠኛ መሆናቸውንም ተናግረዋል። ሌላኛው የከተማዋ ነዋሪ አቶ መኮንን አስናቀ በበኩላቸው ከአሸባሪው ህወሓት ቡድን ሁለተኛው ዙር ወረራ ጀምሮ ለአንድ ዓመት ከ3 ወር ያህል በጨለማ ውስጥ ለመኖር መገደዳቸውንም ተናግረዋል። በዚህም የምግብ እህል ማስፈጨት ባለመቻሉ ሴቶች በድንጋይ ወፍጮ በእጃቸው በመፍጨት ቤተሰቦቻቸውን ለመመገብ የተገደዱበት የመከራ ጊዜም አሳልፈናልን ብለዋል። ሌሊትም ቀንም እኩል ጨለማ የሆነበት የስቃይ ዓመት አሳልፈናል ያሉት አቶ መኮንን ነጻ አውጥተው ለመብራት ላበቋቸው የመከላከያ ሰራዊትና ሌሎች የጸጥታ አካላት ምስጋና አቅርበዋል። ቆቦ ነጻ ከወጣች ጀምሮ ሌሊትና ቀን በመስራት በዚህ ፍጥነት የመብራት አገልግሎት ተጠቃሚ ስላደረገን ለመንግስት ምስጋና ይድረሰውም ብለዋል። ጥቅምት 24 2013 አሸባሪ ህወሓት በሰሜን እዝ የሰራዊት አባላት የፈጸመው አስከፊ ጥቃት በሚዘከርበት ዋዜማ ላይ የመብራት ተጠቃሚ መሆናቸው ልዩ እንደሚያደርገውም ነው የተናገሩት። በሰሜን ወሎ ዞን ቆቦ ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ሰኢድ አባተ እንዳሉት አሸባሪው ቡድኑ በደረሰበት ሁሉ የህዝብ መገልገያ የሆኑ መሰረተ ልማቶችንም አውድመዋልም ብለዋል።
በዚህም የቆቦና አካባቢው የመብራት መሰረተ ልማት በመውደሙ በጨለማ ውስጥ እንደቆየ ጠቁሞም ሰሞኑን መስመሩ በመጠገን ከተማዋ የመብራት ተጠቃሚ እንድትሆን ተደርጓልም ብለዋል። ለዚህም የህዝቡ ችግር ተረድቶ የመብራት ኃይል ሰራተኞች ሌትና ቀን በመልፋት አካባቢው የኤሌክትሪክ አገልግሎት እንዲያገኝ በማስቻላቸው አመስግነዋል። በመጨረሻም አሸባሪው የህወሓት ቡድን በከፈተው ጦርነት በደረሰ ኤሌክትሪክ መሰረተ ልማት ውድመት ለረጅም ጊዜ ኤሌክትሪክ የተቋረጠባት የታሪካዊቷ የላሊበላ ከተማ በዛሬው ዕለት እንደገና የኤሌክትሪክ ኃይል አግኝታለች። ከላሊበላ በተጨማሪ ላስታ ወረዳና ሙጃ ከተማም ኤሌክትሪክ ያገኙ ሲሆን እነዚህ አካባቢዎች ተጠቃሚ የሆኑት በጦርነቱ ከፍተኛ ጉዳት የደረሰበትን የአላማጣ ላሊበላ የ66 ኪሎ ቮልት ኤሌክትሪክ ኃይል ማስተላለፊያ መስመር ላይ ሲደርስ የነበረው የጥገና ስራ መጠናቀቁን ተከትሎ መሆኑን የወልዲያ ዲስትሪክት ዳይሬክቶሬት አቶ ሽመልስ ወልደሰማያት ገልጸዋል። ዳይሬክተሩ አክለውም የዲስትሪክት ሰራተኞች የጥገና ስራውን በአጭር ጊዜ ለማጠናቀቅና አካባቢዎቹን የኤሌክትሪክ ተጠቃሚ ለማድረግ ቀንና ማታም ከፍተኛ ርብርብ ማድረጋቸውን አስታውሰዋል። እነዚህ አካባቢዎች ከአላማጣ ኃይል ማከፋፈያ ጣቢያ የሚያገኙ በመሆኑ ለረጅም ጊዜ ኃይል ተቋርጦባቸው መቆየቱን አስታውሰው በቀጣይ ሰቆጣና አካባቢው የሚገኙ ከተሞች የተቋረጠባቸው አገልግሎት ለመመለስ እንደሚሰራ መግለጻቸውን የኢትዮጵያ ኤሌክትሪክ አገልግሎት በማህበራዊ ትስስር ገጹ አስታውቋል። የተወደዳችሁ የቻናላችን ቤተሰቦች ለሰዓቱ ያቀረብነው መረጃ የተከታተላችሁትን ይመስል ነበረ። በሌላ መረጃ እስከምንገናኝ ድረስ በያላችሁበት መልካም ጊዜ እየተመኘው ለቻናላችን ደግሞ አዲስ ከሆናችሁ የ subscribe ምልክቱን በመጫን ቤተሰብ ትሆኑ ዘንድ ግብዣችን ነው።